ሰላም ሰላም፣ እንደምን አላችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬም ወደ እናንተ እንግዲህ እንደተለመደው መልካም ነገር ይዘንላችሁ መጥተናል። እንግዲህ ክቡራን ተመልካቾቼ፣ ቅድም እንደነገርኳችሁ ይህንን application ለሁለት ነገር መጠቀም እንችላለን። አንዱ ለመጥፎ፣ አንዱ ለመልካም ነገር። ነገር ግን ሁላችሁም ይህንን application ለመልካም ነገር ብቻ እንድትጠቀሙ አሳስባችኋለሁ። ምክንያቱም መልካም ነገር መልካም ነውና እኛ የምናደርጋቸው እያንዳንዱ መልካም ነገሮች ለራሳችን ዋጋ ነውና። ክቡራን ተመልካቾቼ፣ አንድ ነገር እንደነገርኳችሁ መጥፎና መልካም ያልኳችሁ ነገሮች ምንድነው ብላችሁ ከጠየቃችሁኝ፣ መጥፎ ነገር አንድ ሰው ከስልካችሁ ወይም በራሳቸው ስልክ ላይም ተነስተው ሊሆን ይችላል፣ ፎቶ አስቀምጦ ሊሆን ይችላል። መጨረሻ ላይ ስልካቸውን ፎቶውንም ሁሉንም file delete አድርገው ለእናንተ ቢሰጡ ያንን ፋይል እንግዲህ እኔ ዛሬ ይሄንን የምነግራችሁ ለዓላማ እንድትጠቀሙ ነው። መጀመሪያ ራሳችሁን እንድትጠብቁ፣ በሁለተኛ ደረጃ ደግሞ አስፈላጊ የሆነ መረጃ ሲኖራችሁ አግኝታችሁ እንድትጠቀሙ ብያችሁ ነው። ስለዚህ በቅንነት በመልካምነት ምናልባት ከ10 ዓመት፣ ከ5 ዓመት፣ ከ6 ዓመት፣ ከ3 ዓመት በፊት የተደለቱ ቪዲዮዎች ሊሆን ይችላል፣ ፎቶዎች ሊሆን ይችላል፣ ፋይሎች ሊሆን ይችላል። ሁሉንም ነገር በቀላሉ ማግኘት ይቻላል። ስለዚህ መጥፎ ነገር መጠቀም የለባችሁም። ወይም ጓደኞቻችሁን ምስጢር ለማየት ወይም የሆነ ሰውን ምስጢር ለማየት ወይም የሆነ ነገር ብቻ አላስፈላጊ የሆነ ትርጉም ሰጥታችሁ ይህንን application አትጠቀሙ። ነገር ግን አስፈላጊ ሆኖ ቪዲዮአችሁ ሲጠፋ፣ ፎቶአችሁ ሲጠፋ፣ አስፈላጊ የሆነ መረጃ ከስልካችሁ ማግኘት ስትፈልጉ ግን delete አድርጋችሁ በኋላ ላይ ሲያስፈልጋችሁ ያን መልሳችሁ ማግኘት ለምትፈልጉ ሰው ብቻ ነው ይህ application መጠቀም አለባችሁ። ደግሞ መጥፎ ነገር ያልኳችሁ ለምሳሌ ፍቅረኞቻችሁ ሊሆን ይችላል፣ ጓደኞቻችሁ ሊሆን ይችላል። ምናልባት ስልኩን ተጠቅመው ከዛ በኋላ ፎቶ ተነስተው መጨረሻ ላይ ለእናንተ መልሶ ቢሰጡና ፎቶው ቪዲዮ ውስጥ ላይ delete ተደርጎ ምናምን ምንም ነገር ሳይኖር ቢሰጥ ቀፎ ውስጥ ያለውን ፎቶ እንዴት ተደርጎ ማግኘት እንደሚቻል ነው የሚያሳየው። በነገራችን ላይ አንድ ነገር በዚህ አጋጣሚ በዚህ application ምክንያት ብዙ ሰዎች በጣም ብዙ ደረጃ ደርሰዋል። ምክንያቱም በጣም የተደበቁ ምስጢሮችን የሚያወጣ application ስለሆነ ተጠንቀቁ። ለጥንቃቄ ያህል ነው። እንደዚህ ፎቶውን ማግኘት ይቻላል፣ ቪዲዮን ማግኘት ይቻላል። ለጥንቃቄ ያህል ነው። ተመትቶ ከመታመም አስቀድሞ መጠንቀቅ እንደሚባለው ፎቶ delete አድርጌያለሁ፣ ፋይል የለም፣ ቪዲዮ የለም፣ አጥፍቻለሁ ብላችሁ ደግሞ ለሌላ ሰው ስልኩን ስትሰጡ ያ ሰው በቀላሉ ይህን መንገድ ተጠቅሞ ስልካችሁንና ፎቶዋችሁን ቪዲዮዋችሁን ሁሉንም ነገር ማግኘት ስለሚችል ጥንቃቄ አድርጉ። ክቡራን ተመልካቾቼ፣ አሁን በቀጥታ እንዴት አድርገን application ኑን ማግኘት እንደምንችል አሳያችኋለሁ። በመጀመሪያ ደረጃ subscribe አድርጉ። ከዛም በኋላ የደወል ምልክቷን ንኩ። ሌላ ጊዜ ቀጣይ በምንሰራቸው ቪዲዮዎች notification ኑ ወደ እናንተ እንዲደርስ ነው። እንግዲህ ከተመቻችሁ ለሌሎችም share እያደረጋችሁ ቤተሰብ ሁኑ እላችኋለሁ። አሁን ቀጥታ ወደ Play Store እንገባለን። Play Store ገብተን በዚህ መልኩ ነው ያለላችሁ። በጣም እኔ የመረጥኩትን application ነው። ብዙ ሌሎች አሉ፣ ግን ይሄ በጣም ቀላልና በጣም የሚመች ስለሆነ፣ ምክንያቱም ሌሎች application ኖች ቪዲዮን አያገኝም። ይሄ ግን ቪዲዮን ማግኘት ይችላል። ይሄ file recovery ይላል። እንደዚህ በትክክሉ መጻፍ አለባችሁ። File recovery ብላችሁ በትክክል ከጻፋችሁ በኋላ ይሄንን ደግሞ እናንተ እንደዚህ ገብታችሁ install እናደርጋለን ማለት ነው። ይህንን install አድርጉ፣ እስከሚጨርስ እንጠብቃለን። እንግዲህ ክቡራን ተመልካቾቼ install አድርጎ ጨርሷል። አሁን ምንድነው የምናደርገው? ቀጥታ ወደ ውስጥ እንሄዳለን ማለት ነው። Open የሚለውን ገብተን እንገባለን። Application ኑ ምንም አይነት መጥፎ ነገር ወይም መረጃችን ለሌላ ሰው የማይሰጥ ጥሩ application ነው። Delete የሆነውን ፎቶዎቹን ቪዲዮዎቹን ብቻ ማግኘት ነው የዚህ application ስራ። ምንም አይነት ጥርጣሬ ወይም ምንም አይነት ጉዳት የማያደርስ application ነው። እንደዚህ በጎን እያንሸራተተን እንደዚህ get start የምለውን እዚች ጋር እናገኛለን ማለት ነው። Get start የምለውን ነክተን ወደዚህ እንገባለን። እንግዲህ get start ብለን ከገባን በኋላ በዚህ መልኩ ይመጣላችኋል። እናንተ ምንድን ነው ማግኘት የፈለጋችሁ? Photo scan ይላል፣ video scan ይላል፣ audio scan ይላል፣ document scan ይላል፣ file protection ይላል። እንግዲህ እናንተ እዚች ጋር እኔ አሁን ለምሳሌ ቪዲዮ የሚለውን እመርጣለሁ ማለት ነው። እንግዲህ በዚህ መልኩ ነው የመጣልኝ። በዚህ ቪዲዮን በዚህ መልኩ አምጥቶልኛል ማለት ነው። ይህንን አሁን እኔ download ማድረግ ከፈለግኩ የፈለግኩትን ቪዲዮ እነካለሁ ማለት ነው። እና በዚህ መልኩ ወደ ውስጥ recover አድርጓል ማለት ነው። ይሄ application በጣም ቆንጆና recover successfully ብለዋል ማለት ነው። ይሄ application በጣም በጣም ቆንጆ application ነው። ሁላችሁም ለመልካም ነገር አወርዳችሁ ተጠቀሙበት። እናም ደግሞ በመልካም ነገር ብቻ ብትጠቀሙ የተመረጠ ነው። ለመጥፎ ነገር እና ሰዎችን ምስጢር ለማየት፣ የሰዎችን ገመና ለማውጣት ሳይሆን የራሳችሁ የሆነ ሀቅን ለማግኘት፣ የጠፋባችሁን ፎቶ ለማግኘት፣ እንዲሁም አስፈላጊ ፋይል ሰው delete አድርገው አልሰጥም ብሎ ቢከራከር ወይም ይሄ ፎቶ እኔ ጋ የለም ወይም ይሄ ፋይል እኔ ጋ የለም ብሎ ቢከራከር መረጃውን ማግኘት እንድትችሉ ብዬ ለመልካም ነገር እንድትጠቀሙ ነው የሰራውላችሁ። እና በመልካም ነገር ተጠቀሙ፣ subscribe አድርጉ። ጠቃሚ ሆኖ ካገኛችሁ ደግሞ ለሌሎችም ይህንን ቪዲዮ share እያደረጋችሁ subscribe እንዲያደርጉ ማበረታታት እና አስተያየት መስጠት ከፈለጋችሁ ደግሞ በ description ላይ የቴሌግራም እንዲሁም የኢንስታግራም link ኦቹን አስቀምጬላችኋለሁ። የፌስቡክ እንዲሁም የሁሉንም social media link ከ description መጨረሻ ላይ አስቀምጬላችኋለሁ። ገብታችሁ ሁሉንም social media ብትከታተሉ አሪፍ አሪፍ የሆኑ ነገሮችን ታገኛላችሁ። ያላችሁበት ሰላም ቆዩልኝ። በቀጣይ ቪዲዮ እንገናኝ። ይመቻችሁ። Subscribe አድርጉ።